ዓመትን ስናስብ እምር ድምቅ ፍክት ከሚያደርጉ ነገሮች መካከል አንዱ የባህል ልብሶቻችን ናቸው።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አዲስ ዓመትን በተመለከተ አንድ የሰራሁት ይኸኛው ነው።
ክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል።
ቤዝዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ድረስ ባውደ ዓመት በአገር መንደሩ የክረምቱ ወር አልፎ ለበጋው ለቋል።
በጣም ቆንጆ ነው።
እንዳሰብሽው ነው?
እንዳሰብኩት ነው።
እሺ፣ thank you።
አመሰግናለሁ።
እሺ።
አምሮና ደምቆ በየሱቁ ስናይ እኛ በጣም በቀላሉ የሚሰራ ይመስለናል።
በጣም ብዙ ሰራተኞች አሉ። ሸማኔው አለ፣ ጠላፊው አለ፣ ሰፊው አለ። ብዙ ሰው ነው የሚሰራው።
ሰላም ለእናንተ ይሁን ውድ የኤንቢሲ ኢትዮጵያ ቴሌቪዥን ተመልካቾቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲስ ዓመትን ስናስብ እምር ድምቅ ፍክት ከሚያደርጉ ነገሮች መካከል አንዱ የባህል ልብሶቻችን ናቸው። ታዲያ እነዚህን የባህል አልባሳት ለመስራት የምን የምን ባለሙያዎች ተሳታፊ ይሆናሉ የሚለውን፣ በተጨማሪም ሂደቱ ምን እንደሚመስል ዛሬ የምናይ ይሆናል። አብራችሁን ቆዩ።
እንዴት ነሽ ቤዛ?
ሰላም።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሺ፣ አረፍ በይ፣ ቁጭ በይ። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ምን እንታዘዝሽ?
ልብስ ማሰራት ፈልጌ ነበር።
Okay፣ ለአዲስ ዓመት ወይንስ ለሌላ ፕሮግራም?
ለአዲስ ዓመት።
ለአዲስ ዓመት የተለያዩ ዲዛይኖች አሉ። የተለያዩ ዲዛይኖችን አውጥቻለሁኝ። እነዛ ዲዛይኖች ላሳይሽና ከነዛ ዲዛይኖች ውስጥ ትመርጫለሽ።
እሺ።
አዲስ ዓመትን በተመለከተ አንድ የሰራሁት ይሄኛው ነው። ጥበቡ ይሄን ይመስላል። በብዛት ያው ለአዲስ ዓመት ቢጫ ነገርን ስለሆነ ቢጫ ያለበት ነገር ሌላም ጊዜ የምታረጊው፣ ለአዲስ ዓመት ብቻ ሳይሆን ከአዲስ ዓመት ውጭ ሌላም ጊዜ ታረጊዋለሽ። እነዚህ እነዚህ አሉልሽ። ይሄ ደግሞ ቀለል ያለችውና ግን የምታምር ናት። ስፌቷን ማሳይሻለሁ። ከአዲስ ዓመት ውጭ ደግሞ ሌላም ጊዜ የምትጠቀሚባት፣ ለበዓልም ለተለያዩ ፕሮግራሞች የምትጠቀሚበት ልብስ ነው ይሄኛው። አዲስ ዓመት በደንብ እንዲጮህ ፈልገሻል ማለት ነው። እንደዛ ከሆነ ይሄ ያለልሽ፣ ይሄን የሰራሁት። የትኛው መረጥሽ ቤዚ?
ይሄኛው ቆንጆ ነው።
ይሄንን መረጥሽ? እሺ፣ ቆንጆ ምርጫ ነው። በደንብ ተሰርቶ ደግሞ ዲዛይኑ አልቆ ደግሞ ስታዩ በደንብ ትወጂዋለሽ። ይሄ በደንብ አዲስ ዓመትን በደንብ የሚገልጽ ልብስ ነው።
ምን ያህል ጊዜ ይወስዳል?
15 ቀን ላይ ይደርስልሻል። በ15 ቀን ready ስለሆነ ይደርሳል።
ዲዛይኑ ማየት እንችላለን?
አዎ፣ sketch ኡን አሳይሻለሁ። Sketch አድርጌዋለሁ። ቤዚ ይኸውልሽ፣ በአንዱ side green ነው፣ በአንዱ side yellow ነው የሚሆነው። እዚህ ጋር አደይ አበባ አላቸው። ተሰርቶ ሲያልቅ በደንብ ትወጂዋለሽ። ስለዚህ size ሽን ልውሰድና
በአገር መንደሩ የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች
ቁመቱን እንዴት ነው? የቱ ጋር ይሆንልሽ?
ትንሽ
Heel ታደርጊያለሽ? ከዚህ በላይ heel ታደርጊያለሽ?
አይ እንደዚህ ነው የማደርገው።
እንደዚህ ነው። ጨርሻለሁ። ቤዚ size ሽን ወስጃለሁ።
በአዲስ ዓመቱ መግቢያ በልፈጥነህ ድረስልኝ።
ዋጋውን ሰርቼልሻለሁ። Discount ተደርጎልሻል።
መጨረሻው ነው።
Discount አድርጌልሽ ነው።
ስለዚህ መቼ ነው የምመጣው ማለት ነው?
15 ቀን፣ ከዛሬ 15 ቀን በኋላ ትመጫለሽ ማለት ነው። Thank you።
Thank you።
እናመሰግናለን።
ሰላም ሁኚ።
እሺ፣ ሰላም ያገናኝ።
እስቲ እልል በሉላችሁ እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ እልል እልል፣ እስቲ እልል በሉላችሁ።
ቤዝዬ እንኳን አደረሰሽ።
እንኳን አብሮ አደረሰን። ደህና ነሽ?
አረፍ በይ። እንዴት ነሽ?
ደህና ነኝ።
የበዓሉ ዋዜማ እንዴት ነው?
ጥሩ ነው፣ እግዚአብሔር ይመስገን።
ቆንጆ ነው።
ቆንጆ ነው።
Okay፣ ልብስሽ ደርሷል። እስከዛ ዳቦ እናምጣልሽ። የበዓል ዳቦ፣ የበዓል ዋዜማ ዳቦ ያዥ።
እሺ፣ አመሰግናለሁ።
ደርሶልሻል። አዎ፣ ለብሰሽ ነይ።
ክረምቱ ወር አልፎ ለበጋው ነቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸማን ባናዬ
እንደፈለግሽው ለአዲስ ዓመት በደንብ ፏለልሽ።
በጣም የሚያምር ቀሚስ ነው የሰራሽልኝ። በጣም ቆንጆ ነው።
እንዳሰብሽው ነው።
እንዳሰብኩት ነው።
እሺ፣ thank you።
አመሰግናለሁ።
እሺ።
አበቦች ደምቋል። ሸማን ባናዬ ውብ ሽቅርቅር
መቼ ነው አንቺ designing የጀመርሽው?
እኔ የጀመርኩት 2001፣ ከ2001 በኋላ ነው የጀመርኩት።
ለመጀመሪያ ጊዜ የሰራሽውን ቀሚስ ታስታውሻለሽ?
ለመጀመሪያ ጊዜ የሰራሁት ቀሚስ አስታውሰዋለሁ። ለራሴ ነው የሰራሁት።
እንዴት ነበረ?
በጣም ደስ ይል ነበር። እወደዋለሁ እና normally የሚለበስ ልብስ ነው የሰራሁት። በጣም ነበር የምወደው።
በ designing ላይ ምን አይነት challenge ይገጥማችኋል?
አሁን ላይ ለነገሩ ብዙ challenge ኦች አሉ በስራው ላይ። ምክንያቱም አንድ ልብስ ሲሰራ እኔ ብቻዬን አይደለም የምሰራው። በጣም ብዙ ሰራተኞች አሉ። ሸማኔው አለ፣ ጠላፊው አለ፣ ሰፊው አለ። ብዙ ሰው ነው የሚሰራው። አንዳንድ ጊዜ ያው የሚፈጠሩ challenge ኦች አሉ።
ከዚሁ ቀሚስ እንነሳና እንደዛ ከሆነ አጠቃላይ የነበረውን ሂደት፣ የተሳተፉበትን ሰዎች።
ይሄን ቀሚስ ስሰራው ያው ሀሳቡ መጣልኝና እስቲ ለአዲስ ዓመት የሚሆን ሀሳብ ብዬ ነው የሰራሁት። ልክ በዓል ሊመጣ ስል አይምሮዬ ምንድን ነው ብዬ ካለው ነገር ጋር በመነሳት፣ አሁን አዲስ ዓመት ከሆነ ቢጫ፣ አረንጓዴ ነገር ትወስጃለሽ። ገና ከሆነ ቀይ አይደለም የምናደርገው። በቀይ በመነሳት ምን ልስራ በሚለው ያንን በሀሳቤ ፈጥራቸውና ቆይና ከዛ በኋላ sketch አረጋቸዋለሁ። ከ sketch ቀጥሎ የነበረው ያው ሸማኔ ጋር ልብሱን እንትን ማለት ነው። ሰላም፣ እንዴት ነህ? ለአዲስ ዓመት ያወጣሁት ዲዛይን አለና እሱን አሳይክና እሱን ትሰራልኛለህ። መጀመሪያ 100 ቁጥር ታረጋለህ፣ ከዛ 35 ቁጥር፣ ከዛ በደረጃ 1 2 3 4 100 ቁጥር 5 5 ሴንቲ እያረግ ከዛ በኋላ ነው የምትቀጥለው።
ምን ያህል ጊዜ ፈጀ?
ይሄ እስኪሰራ ድረስ አንድ ወር 2 ወር አካባቢ ነው የሚፈጀው። ከአንድ ወር እስከ 2 ወር ባለው ጊዜ ውስጥ። ይሄ ጥበብ ስላልሆነ ጊዜ አይወስድም። ጥበብ የሆኑ ስራዎች ናቸው ጊዜ የሚወስዱት። ይሄ ብዙ ጊዜ የሚወስድ አይደለም። ከሸማኔ ቀጥሎ የነበረው ያው ልብሱ መጣ፣ እኔ ጋር ያለው ያው መሰፋት ነው። Sketch ያረኩት ይሄ ነው። Sketch በተደረገው መሰረት ይሄንን በዚህ መሰረት ይሄንን ሰራለሁ ማለት ነው። Sketch አድርጌ እላለሁ እዚህ ጋር።
ልብስ ሰፊው ነው የሚቆራርጠው ወይስ አንቺ ነሽ ቆራርጠሽ የምትሰጪው እንደ ሀሳብሽ የሚሰራልሽ?
ያው sketch ኡን ሰጠዋለሁ። በብዛት እኔ ጋር ያሉት ያው በ sketch ም የተማሩ ስለሆነ እንግባባለን። Sketch አድርገው ይቀበሉኛል። Pattern ኡን መቁረጥ ካለብን እንቆርጣለን። እኔ መቁረጥ ካለብኝ እቆርጣለሁ። እነሱ መቁረጥ ካለባቸው ይቆርጣሉ። በዛ መሰረት ነው ስራው የሚሰራው።
ስለዚህ ልብሱ አለቀ ማለት ነው።
አለቀ።
ግን እዚች ጋር ምትኩ የተቋጨ እንትን አይቻልም።
እውነትሽን ነው። እሷም ልፋት ነው። ሁሉም እንደዛ ነው ያልኩሽ። እኮ ብዙ ሰው የሚሳተፍበት ያልኩሽ። የሚቋጩም ለብቻ አሉ፣ ነጠላ የሚቋጩንም ለብቻ ናቸው።
አምሮና ደምቆ በየሱቁ ስናይ እኛ በጣም በቀላሉ የሚሰራ ይመስለናል። ግን ብዙ ሰው ይሳተፋል ይሄን ጥበብ ለመስራት።
እውነት ነው። በጣም እኛ አሁን ዲዛይን ስላደረግንና ዲዛይን ስላወጣን እኛ ብቻ አይደለም የምንሰራው፣ ብዙ ሰው ከጀርባችን አለ። ከብዙ ሰራተኞች ጋር ነው አብረን የምንሰራው።
እንዴት ነው ግንኙነታችሁ? እርስ በርስ ያላችሁ መስተጋብር እንዴት ነው?
መቅደም ያለበትን ነገር እያስቀደምን ያንን ተነጋግረን ነው የምንሰራው እና ብዙ አመት ነው ከኔ ጋር ራሱ የሰሩት። የረጅም አመት ሰራተኞች ናቸው በብዛት።
እንግዲህ ቅድሚያ ሰጥተሽ እኔም ቀሚስ ቆንጆ አድርጋችሁ ስለሰራችሁልኝ ሁላችሁንም አመሰግናለሁ። ፊት ለፊት አንቺን ስላገኘሁሽ።
አዎ እውነት ነው።
ተመልካቾቻችን አንድ ቀሚስ ሲሳል ጀምሮ ወይም sketch ሲደረግ ጀምሮ ያለውን እስከ መጨረሻው ቀሚሱን እስከምለብሰው ያለውን ሂደት አስቃኘናችሁ። እንግዲህ በመካከል ሸማኔው ጋር ሲሄድ ያለውን፣ ልብስ ሰፊው ጋር ሲሄድ፣ ሲቋጭ፣ ይህንን ሁሉ አብራችሁን ቆይታችሁ አያችሁ። ይህንን ሁሉ ሂደት አሳልፈው ነው እንዲህ አምሮና ተውቦ የሚገኙት ማለት ነው። ሄቨንን እጅግ አድርገን እናመሰግናለን። እናንተም አብራችሁን ስለቆያችሁ መልካም በዓል ለሁላችሁም ተመኘን። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ። መልካም ዘመን ይሁንልሽ።
ላንቺ። እሺ፣ መልካም በዓል።
እሺ፣ አሜን።